ሰላም፣ እንዴት ናችሁ? እንኳን ወደ YouTube ቻናሌ በሰላም መጣችሁ። እዚህ ቻናል ላይ ለማታውቁኝ ኒና እባላለሁኝ። ስለዚህ በር ስለ ፈነጻው ፊቴ ምንም እንዳታውሩኝ፣ ምክንያቱም እኔ ራሴ disappointed ሆኛለሁኝ። የቆየ BB cream ነበረኝ፣ ለአንድ አመት ያህል አልተቀባሁትም። ስለዚህ ቆይ እስኪ ዛሬ ቪዲዮ እንኳን ስሰራ ይሆን ነገር እንኳን ፊቴ ላይ ላድርግ ብዬ ተቀባሁኝ። ሳየው ግን totally ነው የነጣሁትኝ። ያውም ጠርጌው ነው። I think አበዛሁበት፣ ብዙ ነው እውቀቱም የለኝም ስለ ሜካፕ። ለማንኛውም እንኳን ወደ YouTube ቻናሌ በሰላም መጣችሁ። የዛሬው ቪዲዮ ለየት ያለ ነው። እንደ ሁል ጊዜ እኔ በተለያየ ርዕስ ነው የምመጣው። ቁጭ ብዬ እንደዚህ face to face ከእናንተ ጋር እንዲህ ካወራው ረጅም ጊዜ ሆነኝ። ስለዚህ ዛሬ እንግዲህ በዚህ ቪዲዮ መጥቻለሁ። ዛሬ ሁለት ርዕሰ ጉዳዮችን ይዤ እመጣለሁ። ተያያዥነት ያላቸው ናቸው። ያው አሁን ሁሉም ሰው የፖለቲካ ተንታኝ ሆኗል። ሌላው በእህቶቻችን ጉዳይ ነው እንደዚህ ይህንን የምናገረው እና አንዳንዴ እኛ ማመዛዘንና ማወቅ ያለብን ነገር ካለ እኛ ራሳችን እናመዛዝናለን። እንግዲህ እንደሚታወቀው በቤሩት እህቶቻችን ችግር ላይ ነው የከረሙት፣ እናውቃለን። ከዚህ በፊት live ገብቼ ነበረ፣ live ገብቼ አውርቻለሁ። ግን ያው ቪዲዮ ላይ nudity ነበረ። ጓደኛዬ ገላዋን ስታጠብ accidentally ገብታብኝ ነበረ። ስለዚህ ሙሉ ቪዲዮውን ለመደለት ተገድጃለሁኝ። እዛ ላይ ብዙ ውይይቶችን አድርጌ ነበረ። ዛሬ ደግሞ ይኸው በድጋሚ መጥቻለሁኝ። ስለ ቤሩት ጥሩ solution የተገኘ ነው። የታማኝ በየነን እንቅስቃሴ እያየሁኝ ነው። GoFundMe የተለያዩ ሰዎች የተለያየ ነገር ለአገሮቻችን፣ ለአገሮቼ ልጆች ለማድረግ እየሞከሩ እንደሆነ አይቻለሁኝ። ይሄም ደግሞ ደስ የሚል ነገር ሆኗል። የኢትዮጵያ አየር መንገድ ያደረገው ነገር ደግሞ እጅግ በጣም አሳፋሪ፣ አሳዛኝ፣ ከአንድ የኛ ነው የሀገሬ ሰው ነው ከማንለው የማይጠበቅ ነገር ነው የተደረገው። ይሄ ደግሞ ልቤን ሰብሮታል እና በጣም ነው ያዘንኩትኝ። በተያያዘም ሻርጃ ላይ ትላንትና ራሷን ያጠፋችው ልጅ አለች። የእሷም ነገር በጣም አሳስቦኛል። ስለዚህ የዛሬው አመጣጤ እሱ ላይ ነው። ምክንያቱም ለማይረባ ነገር ራሳችሁን አታጥፉ ልል ነው የመጣሁትኝ። ከዛ ስለ ፖለቲካ በኋላ እመለሳለሁ ማለት ነው። እህቶቻችን ለምን ራሳቸውን እንደሚያጠፉ እኔ በትክክል እኔ ያው ስለኖርኩበት የኔ በትክክል ባላቅም እኔ ስለኖርኩበት የኔ ግምቴን አስቀምጣለሁ። በዚህ ጊዜ እኛ በቤት ውስጥ መቀመጣችን በራሱ depress ውስጥ ከቶናል። ምክንያቱም የትም አንወጣም፣ ቤት ውስጥ ነው ያለነው። ከዛ ደግሞ ከማናውቃቸው ሰዎች ጋር እየኖርን ደግሞ ሲሆን ነገሩ ይከብዳል። ስራ አለ፣ stress አለ፣ እንግዶቻቸው ማቆሚያ የለውም። የአረብ ሀገር ነገር የታወቀ ነው። የዚህን ያህል ለነፍሳቸው የሚፈሩ አይደሉም። የሚፈሩም እንኳን ቢኖሩ ቤት ውስጥ በተቀመጡ ቁጥር ተጨቃጫቂ ይሆናሉ። እኛ ትዕግስት እናጣለን፣ ተስፋ እንቆርጣለን። ኢትዮጵያ ያለው ነገር ተስፋ ያስቆርጣል። ወይ ደግሞ make ያደረግነውን ገንዘብ የሆነ ሰው አጥፍቶብን ሊሆን ይችላል። ወይ ደግሞ የምንወደው ሰው cheat አድርጎ ሊሆን ይችላል። ወይ ሌላ boyfriend ኣችን ላይ አግብቶ ጠብቆ ሊሆን ይችላል። ብቻ እንደ ሰው አንዲት ሴት በተለይ አረብ ሀገር የምትኖር ልጅ suffer የምታደርገው የራሷ የሆነ ነገር አለ። Even በየወሩ የሚመጣው የወር አበባ እንኳን ሊያስጨንቃት ይችላል። ሴክስ አለማድረግ በራሱ ልክም አይደለም እና በጣም ብዙ ነገር አለ እንደ አንድ ሰው ማለት ነው። እና ብዙ የሚያስጨንቀን ነገር አለ። እኔ እረዳለሁኝ፣ ግን ራሳችሁን በተአምር በተአምር ራሳችሁን አታጥፉ። ከማዳሞቻችሁ ጋር አለመስማማትም እንኳን ቢኖር አውቃለሁ የሚሰማን የእኛ ነገር ብዙ አይሰማም አረብ ሀገር ያለ ልጆች ቢሆንም ግን አቅራቢያ ወደሚገኝ ኤምባሲ እንሂድ፣ ራሳችንን እናረጋጋ፣ ነገ የተሻለ እንደሚሆን ራሳችን እንመን። ሌላው ደግሞ መጸለይ አለብን። Totally ሰው ከእግዚአብሔር ጋር stuck ካልሆነ፣ ከእግዚአብሔር ጋር ካልተጣበቀ ምንም በህይወቱ የሚሆንለት ነገር የለም። እኔ ይሄንን በትክክል ነው የምነግራችሁ። በትክክል እኔ ለእግዚአብሔር ለእኔ የሆነልኝን ያህል ደግሞ እግዚአብሔርን የሚወደኝን ያህል እኔ እግዚአብሔርን በትክክል አልወደድኩትም፣ እግዚአብሔርን በትክክል አላገለገልኩትም። ለዛም ደግሞ ቅጣቴን የተቀበልኩ ነው። ችግር የለብኝም። ግን እናንተ በጣም ከእግዚአብሔር ጋር ቅርብ መሆን አለባችሁ። መጸለይ ያለባችሁ ሙስሊምም ሆኑ ክርስቲያንም ሆኑ፣ I mean ኦርቶዶክስም ሆኑ ጴንጤም ሆኑ ጆቫም ሆኑ የትኛውንም አይነት እምነት ዓለም ላይ ያለ እምነት ተከተሉ። ግን የምታምኑትን አምላክ ደግሞ ለሱ ታምናችሁ ጸሎት ማድረግ መቻል አለባችሁ። ጸሎት ማድረግ ለሁሉ ነገር relief ነው ብዬ አስባለሁኝ። እንደዛ ሲሆን ደግሞ ያለው ነገር ይቀንስላችኋል፣ pain ኣችሁ ይቀንሳል። ሌላው ደግሞ ከሰው ጋር share ማድረግ ነው። የሚሰማችሁን ነገር ለቅርብ፣ በነገራችን ላይ ምንድነው ሚስጥር ለሰው መንገር አሁን ላይ በጣም risk ነው። እኔ ያንን ነው የምረዳው፣ እኔ ከ life experience ማለት ነው። ግን መናገር ካለባችሁ ደግሞ የልባችሁን ዝርግፍ አድርጋችሁ መናገር፣ ለሰው መናገር ልክ እንደ አንድ therapy ነው። ንግግር therapy ነው ይባላል ፈረንጆች። በእኔ ፊልም ላይ አይቻለሁኝ። ያው ከፈረንጅ ጋር አልኖርኩም።
ግን ፊልም ላይ አይቻለሁና ምንድነው የሆነ ነገር ሲሆን ላይ ባልና ሚስቶች እንኳን ሲጣሉ therapy ያደርጋሉ። ስለዚህ ሁላችሁም ሄዳችሁ ለጓደኞቻችሁ ደግሞ ወይ ለምታምኑት ሰው ችግራችሁ መናገር መቻል አለባችሁ እንጂ በጣም ብዙ ብዙ መላዎች አሉ። እናንተን የሚያዝናና ነገር፣ ባላችሁም ሰዓት የሚያስደስታችሁን ነገር ብቻ እያደረጋችሁ ጊዜያችሁን አሳልፉ። በተአምር በተአምር ራሳችሁን አታጥፉ። ምክንያቱም ራስን ማጥፋት ጥሩ አይደለም፣ ከእግዚአብሔርም ዘንድ ተቀባይነት የለውም። ያው ልጅቷ እኔ እርግጠኛ አይደለሁም ራሷን ታጥፋ ትገፍትራትም የታወቀ ነገር የለም። ቢሆንም ግን ልጅቷ ሴትዮዋ ገፍትራትም ብትወድቅ ራሷንም ብታጠፋ ያው ነው፣ በቃ ራሳችንን እንዳጠፋ ነው የሚቆጠረው። ሰው ራሳቸውን አጠፉ ነው የሚባሉት። እና አረብ ሀገር ያሉ ልጆች image ኣችን ሁሌም እብድ እንደሆንን፣ ጥሩ እንዳልሆንን፣ የአረብ ሀገር ልጆች የሆነ ነገር እንደሚጎለን፣ አረብ ሀገር ሰርተን የመጣ ልጆች የሆነ ነገር እንደሚጎለን በሰው ዘንድ imagine የሚሆነው ወይ ደግሞ የሚታሰበው። ስለዚህ እንደዛ እንዳይሆን ራሳችሁን ከመጥፎ ነገር ሁሉ ጠብቁ። እግዚአብሔር ፈቅዶ ሁላችሁንም ወደ ሀገራችሁ መታችሁ ቢከፋችሁም ቢደላችሁም የኔ ነው የምትሉትን life እንድትጀምሩ እኔ እጸልያለሁኝ። መልካም ምኞቴም ጭምር ነው። እንግዲህ ራስ ስለማጥፋት አስበሽ ታውቂያለሽ ወይ ምናምን ካላችሁኝ ብዙ ጊዜ እኔ ራሴን ስለማጥፋት አስቤ አውቃለሁኝ። Actually ሞክሬም አውቃለሁኝ። ግን ያው ጥሩ አይደለም ራስን ማጥፋት። እኔ የተለያዩ ሙከራዎችን አድርጌ ነበረ፣ ግን እንደ እግዚአብሔር ፈቃድ survive ሆኜ ያው አሁን በህይወት አለሁኝ፣ YouTuber ም ነኝ። እግዚአብሔር የተመሰገነ ይሁን። እንግዲህ የራሴ የምለውም ህይወት አለኝ። እናንተ ግን በጣም ራሳችሁን ለማጥፋት እንዳትሞክሩ እባካችሁን፣ አደራ አደራ። ይሄ ጊዜ ያልፋል። ይሄ ነገር አልፎ እናንተ ልክ አሁን እኔ ሆኜ መጥቼ ለእናንተ እንደማወራው እናንተም መታችሁ ታውራላችሁ ስለዚህ ጉዳይ፣ እናንተም ልምዳችሁን ታካፍላላችሁ። እግዚአብሔር ለሰጣችሁ ጊዜ አመስጋኝ ትሆናላችሁ። እና እንግዲህ መናገር የፈለኩ ቤይሩት ብቻ ሳይሆን በመላው አረብ ሀገር ላይ የሚደረግ፣ ኢትዮጵያ ላይ የሚደረግ ግፍና በደል እንዲቆም ነው የምፈልገው ነው በግሌ። ምክንያቱም የአባይ ቦንድ ሲባል፣ እንደዚህ ሲባል፣ እንደዚህ ሲባል የትኛውም ተሳትፎ ላይ የአረብ ሀገር ልጆች በጣም ጀግኖች ናቸው። በጣም እኔ personally በጣም ጀግኖች ናቸው። የራሳቸውን ህይወት ሳይኖሩ ልክ እንደ ሻማ ቀልጠው ምናምን፣ የሆነ ግጥም ምናምን ይመስላል፣ ግን አይደለም። ይሄ real ነው። እንደ ሻማ ቀልጠው ነው ሌላው ለሌላው ብርሃን የሚሆኑት፣ ራሳቸውን እየሰዉ ከእድሜያቸው ማግባት በሚፈልጉበት ጊዜ ሳያገቡ፣ መውለድ በሚፈልጉበት ጊዜ ሳይወልዱ፣ የራሳቸውን life ሳያዩ፣ እንደ ልባቸው ሳያጌጡ፣ ሳያምሩ፣ even ያማራቸውን ምግብ እንኳን ሳይበሉ፣ ቤተሰቦቻቸው እየናፈቋቸው ያን ሁሉ ጊዜ አሳልፈው እንዲህ የሚሆኑት። ሰው መቼም ያለ ችግር እኮ የሰው ሀገር ላይ ሄዶ ቁጭ ብሎ ዝም ብሎ ግግም ብሎ መኖር አይፈልግም አይደለ? ሰው ቢቸገር ነው፣ ሰው ቢብሰው ነው ሀገሩን ጥሎ ከአገር ውጭ የሚኖረው። ልክ እንደዚያ ይሄ አሁን ኮሮና ማንም ሰው አላሰበውም። እንደዚህ አይነት ደግሞ የሆነ ነገር ሲመጣ ደግሞ የሀገራችንን ዜጋ መሰብሰብ ያለበት ጠቅላይ ሚኒስትራችን ነው ብዬ ነው የማስበው። ዜጎቹን ዜጎቼ ነው ብሎ ይዞ መምጣት ያለበት እሱ ነው ብዬ ነው የማስበው። ባለፈው ምነው እኔ ይሄ ፖለቲካ dirty ነው የምለው ለዛ ነው። የተለያየ እስር ቤቶች የነበሩ ምሳሌ ከሳውዲ ከምን ከሱዳን ከምን የታሰሩ ሰዎችን በይቅርታ ሲያስመጣ አልነበረ? ልክ እንደዚህ urgent በሆነበት ጊዜ ለምንድን ነው እነሱም ቤይሩት ያሉት ልጆች እንዳይመጡ የተፈለገበት ምክንያት? ይሄ በራሱ በጣም ነው እኔ ያስቆጣኝና ያናደደኝ። ግን እንደ ግለሰብ እኔ መጥቼ እንደዚህ አወራለሁ እንጂ ምንም የማመጣው ነገር የለም። እና እንደዛ ሲሆን በጣም ነው የሚያናድደኝ። ፖለቲካ በጣም ነው የሚያበሳጨኝ። እና እንደዛ ባይሆን፣ በቃ እንደዛ ባይደረግ ደስ ይለኛል። ሌላው ደግሞ መሪ ወይም ደግሞ ባለስልጣን የሚሰጠው እንግዲህ ከእግዚአብሔር ነው ብለው ነው የምናስበው ሁላችንም። ያው ስልጣንም ሆነ ምንም ሌላው ይሄ ትልቅ ነገር ነው። ስልጣን ትልቅ ነገር ነው። ግን ዩቲዩብ ከፍቶ እንኳን ዩቲዩብ create አድርጎ እንኳን ዩቲዩብ ላይ ተወዳጅ ለመሆን ወይ ደግሞ ፌስቡክ የሆነ page create አድርጋችሁ እንኳን ፌስቡክ ላይ ተወዳጅ ለመሆን እግዚአብሔር ሞገሱን ሲሰጣችሁ ብቻ ነው ተወዳጅ የምትሆኑትና ይሄ አንድ ነገር ነው። ስለዚህ ባለስልጣን መሆን ትልቅ ነገር ነው ብዬ ነው የማስበው። ግን ፖለቲካ በጣም dirty እንደሆነ የተረዳውበት ሁኔታ ላይ ነው ያለው። ያው ከቤሩት ልጆች ጋር ተያይዞ የታየው ችግር እና እስከ ዛሬም ሁሌም በቃ መፍትሄ የማይገኝለት የአረብ አገር እዛ የሚሰሩ ልጆች ችግር ጋር ተያይዞ ነው። እና ባዶ plane 13 ሰው ብቻ ጭኖ እንደተመለሰ ስሰማ እጅግ በጣም ነው shock የሆንኩትኝ። እንደዚህም አይጠበቅም፣ እንደዚህም አይደረግም። ያለለት የግል plane ሁሉ ልኮ ዜጋውን ይሰበስባል። እኛ ደግሞ መምጣት እየፈለጉ ወደ ሀገራቸው መግባት እየፈለጉ እንደዛ ሳይሆን ሲቀር በጣም አዝኛለሁ። ሁለተኛው ደግሞ የጣና ጉዳይ ነው። ዛሬ ፌስቡክ ላይ የተለያዩ ሰዎች share ሲያደርጉት አይቻለሁኝ። ያው ጣና ውሃው በእምባጮ አረም ተሞልቶ ሁሉ ነገር እየጠፋ ነው። ግን ምን እየተደረገ ነው? አዲስ አበባ ላይ ግን Artificial የሆነ የ water park ወይ ደግሞ artificial የሆነ ፓርክ፣ የ water park አይደለም actually፣ artificial የሆነ ፓርክ እየተገነባ ወይ ደግሞ ለመገንባት እቅድ ላይ ነው። እና እኔ ይሄንን ሳስብ መጀመሪያ እኛ የተፈጥሮ natural የሆነውን ነገር ተንከባክበን ቢሆን ኖሮ፣ ያንን ከተንከባከብን በኋላ ለዛኛው መፍትሄ ከፈለግን በኋላ ወደ artificial ኡ መሄድ እንችላለን። ሰው ስለዚህ ነው እኔ ባለስልጣን ላይ ብዙ አልፈርድም። Actually አብይ ላይ አልፈርድም። እሱ እንደዚህ ቢያደርግ እንደዚህ ቢያደርግ አልልም። እኛ ማለት እኮ የራሳችንን፣ እኔ የራሴን ቤተሰብ አንድ ቤተሰቤን እንኳን በትክክል መምራት የማልችል ሰው ነኝ። ስለዚህ ሀገር ማስተዳደር ሲሆን ደግሞ ኃላፊነቱ እጥፍ ሊከብድ ይችላል፣ እረዳለሁኝ። ግን ቢሆንም እንደዚህ ልክ በጣም ልክ እንደዚህ እንደ ጣና አይነት ችግር ሲፈጠር፣ ልክ እንደዚህ እንደምታዩት እንደ የቤሩት አይነት ልጆች ችግር ሲፈጠር፣ እንደዚህ እንደ ዱባይ ራሷን አጠፋች እንደሚባል አይነት ችግር ሲፈጠር፣ ይሄ ስር የሰደደ ነገር ስለሆነ መንግስት ትኩረት ሰጥቶ አይቶ ይሄንን ነገር ቢያስተካክል መልካም ነው ብዬ አስባለሁኝ እንደ አንድ እንደ ግል። እንግዲህ ተመልካቾች የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት ቪዲዮ like፣ comment እንዲሁም share አድርጉልኝ። ቻናሌን subscribe አድርጉ። ኒና ኢትዮጵያ ይባላል ቻናሌ ስም። በተለያዩ ዝግጅቶች እንደዚህ ብቅ ብቅ እያልኩ ጠይቃችኋለሁኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ።